የጤና ስርዓቱ እስከሚስተካከልና የባለሙያዎች ደሞዝና ጥቅማጥቅም በተገቢው መንገድ እስኪጠበቅ ድረስ ሰላማዊ ትግልና ተቃውሟቸውን አጠናክረው እንደሚቀጥሉ የጤና ባለሙያዎች ተናገሩ። ባለሙያዎቹ እያነሷቸው ያሉ ዋና ዋና ጥያቄዎችንና ከጠቅላይ ሚኒስትር አብይ ጋር የነበራቸውን ቆይታ አስመልክቶ መረጃ ሰጥተውናል። ተከታትለን እንመለስ።
በሶስት መንገድ ከፍዬ ልመለከታቸው እችላለሁኝ። ዋነኛው የጤና ስርዓቱና የጤና አሰጣጥ ሁኔታው እጅግ የወረደ መሆኑ ነው ይህን ጥያቄ ያስነሳው። ሁለተኛው ከትምህርት አሰጣጥና ጥራት ጋር ተያይዞ ያለውም ጥያቄ ፈጥሯል። በሶስተኛነት ደረጃ ደግሞ እንደ ባለሙያ ሐኪም እና በአጠቃላይ ከሕክምና ጋር ተያያዥ ያለውን ስራ የሚሰሩ የጤና ባለሙያዎች የሚያገኙት ደሞዝም ሆነ ሌሎች ጥቅማ ጥቅሞች እጅግ አናሳና አሁን የተፈጠረውን የኑሮ ሁኔታ መቋቋም ከሚችሉበት እጅግ የራቀ ሆኖ ነው ያለው።
የመጀመሪያው ጥያቄዎቻችን በአጠቃላይ በጤና ዘርፉ የጤና ሴክተሩ ላይ የሚስተዋሉ የአስተዳደር ክፍተቶችና ጉድለቶችን በተመለከተ ይሆናል። ይህን በአንዳንድ point ኦች ለማንሳት በዚህ ውስጥ በሆስፒታል ደረጃ ወይም ደግሞ በአጠቃላይ ባሉት የጤና ተቋማት ላይ ያለው አስተዳደራዊ ክንውኖች እኛ በምንፈልጋቸውና ጤና ባለሙያንም እንዲሁም የማህበረሰቡን ፍላጎት በሚመጥን መልኩ እየተካሄዱ አይደሉም። ስለዚህ እሱም በቅርበት የሚያውቅ ደግሞ ብለን የምናስበው ወይ ተጠቃሚው ሰው ነው ወይ ደግሞ የጤና ባለሙያዎች ናቸው። ስለዚህ የመጀመሪያው ጥያቄያችን የሚነሳው በየጤና ተቋማቱ ያለውን የአስተዳደር ችግር፣ ጤና ተቋማቱ ስንል ከሚመራው አካል ከጤና ጥበቃ ሚኒስቴር ጀምሮ ጫፍ እስካሉት ጤና ጣቢያዎችና ጤና ኬላዎች የሚያስተዳድሩትን አካላት ያለ የአስተዳደር ክፍተት ስላለ መነሻችን የምናደርገው እሱን ይሆናል ማለት ነው። ሁለተኛው ጥያቄያችን ምንድን ነው? በብዛትም እንደ ማጠቃለያ የሚነገረው የጥቅማ ጥቅም ጥያቄ ነው። የመጀመሪያው ጥያቄያችን ግን ይሄ አይደለም። ይሄን ማስመር እፈልጋለሁ። ሁለተኛው ጥያቄያችን ግን ባለሙያዎች ነን፣ service እየሰጠን ያለ ነው። ለህብረተሰቡ የሚገባውን service ስንሰጥ እኛ ደግሞ expect የምናደርገው ነገር አለ። እንደ ተጨማሪ ነገር ወይም ድጋፍ ነገር ሳይሆን በምናገለግልበት የሙያ መስክ ተጠቃሚ ልንሆንበት የምንችላቸውን ነገሮች እንዲመቻቹልን እንጠይቃለን።
ይሄ የታመመውን ለማከም የሚያስችለውን ስርዓት ከመዘርጋት አንጻር፣ የሚያስፈልጉ ግብአቶችን ከማቅረብ አንጻር ግን ይሄ ጤና ሴክተሩ በጣም ወድቋል ወድቋል ብለን ነው የምናስበው። ወደ ታች ወደ ክልል፣ ከክልል አልፎ ደግሞ ወደ ዞን፣ ወደ ወረዳ ሲሄድ፣ ወደ ቀበሌ ሲሄድ ደግሞ ያው በተለይም ደግሞ እንግዲህ በቅርብ ይሻሻላል ብለን በተስፋ እንጠብቃለን። በነበረው ስርዓትና ሁኔታ ግን ሰዎች ለፓርቲ ካላቸው ዝንባሌ ወይም አባልነት የተነሳ በሹመት የሚመደቡበት እንጂ ባላቸው ብቃት የሚመደቡበት አልነበረም። ይህ እንግዲህ leadership ወይም ደግሞ አመራሩ ምናል ችግር እንዳለበት
እንደ መነሻ ውጤቶችን አግኝተናል ብለን ማሰብ እንችላለን። የምንፈልግበት ደረጃ ላይ ወይም የምንፈልገውን አይነት መልስ ተሰጥቶናል። ገና ነው እሱ፣ ብዙ ብዙ መንገዶች መሄድ እንዳለብን ያሳያል። ገና ብዙ እንዳልተሰራም ያሳያል። ከነሱ መልስ እንዲሰጡን ከጠየቅናቸውም አካላት ጋር በጣም ብዙ ክፍተት እንዳለ አሳይቶናል። ግን እንደ መነሻ እነዚህ ይሄ የተነሳው ሰላማዊ ሰልፍና የተደረገው ከጠቅላይ ሚኒስትሩ ጋር የተደረገው ውይይት ህብረተሰቡ ዘንድ ለጤና ተቋማት፣ ለጤና ባለሙያዎች ላይ ያለውን አመለካከት ለእኛም እንድናውቅ አድርጎናል። እነሱም ጋር የተወሰነ clarification እንዲኖራቸው አድርጓል።
ትልቁ ውጤት ብዬ የማምነው ጤና ጥበቃ A+ ነኝ ብሎ ያቀረባቸው የነበሩት ውጤቶች A+ እንዳልነበሩ ወደ ማህበረሰቡም መንግስትም የሚረዳበት አጋጣሚ ተፈጥሯል። ምንም እንኳን የተነሱ ነገሮች አሁንም ወደ ሐኪሙ ዘንበል ብሎ የተመለሱ ቢመስሉም ውስጥ ውስጡን ግን ጤና ጥበቃ አካባቢ ያልተገለጡ ሊገለጡ የሚገባቸው ስንፍናዎች መኖሩን አመላክቷልና ትልቅ ድል አድርጌ የምቆጥረው ያንን ነው። እንደ WHO criteria 6% ከ GDP መመደብ አለበት ለጤናው። እኛ ሀገር ግን ከ4% ያነሰ ነው የሚመደበው። ስለዚህ አሁንም እዛ ማስገንዘብ መውጣት ሲፈለግ ነው መንግስት WHO በሚያስቀምጠው 6% ወይም GGA የሚውሉት አለ በኢኮኖሚክሱና በአቡጃ declaration መሰረት 15%ቱ ለጤና መዋል መቻል አለበት። ይህን ቃል ተግባብተዋል በአቡጃ declaration። ስለዚህ መንግስት ይህንን መዋል አለበት። ይህ ቀጥታ ወደ መንግስት የሚሄድ ነው እና እዚህ ለጤና የሚመደበው ገንዘብ ላይ ይሄ ማለት ለ service ኡን improve ለማድረግ፣ አቅርቦቱንም improve ለማድረግ ነው እና መንግስት ያንን ማድረግ እንዳለበት ግን ተናግረን ነው የወጣው።
የምናነሳው ጤና ዘርፉ ይሻሻልልን፣ የምንሰጠው service ጥሩ እንዲሆን ይደረግልን፣ የምንጠይቃቸው ጥያቄዎች በሰላማዊ መልኩ ይፈቱልን ነው። ስለዚህ ይሄን አጀንዳ እስኪመለስልን ድረስ ሰላማዊ በሆነ መልኩ ህብረተሰባችንን እያገለገልን በምንችለው መልኩ ጥያቄዎቻችንን እናቀርባለን። የተለየ አጀንዳ የለንም። ሌላ አጀንዳ ያለው አካል ካለ እኛ ከምንጠይቀው pure የሆነ የሕክምና ባለሙያዎች ከሚጠይቁት ጥያቄዎች ውጭ እንደሆነ ህብረተሰቡ እንዲያውቅ እንፈልጋለን። መንግስትም በዚህ አጋጣሚ እንዲረዳ እንፈልጋለን። ስለዚህ ይህንን ለማድረግ ሰላማዊ በሆነ መልኩ በውይይትም ቢሆን መድረኮች ከተዘጋጁልን በመድረኮች ማቅረባችንን እንቀጥላለን።